ገብርኤል ስሙ ዘአምኃ ለማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ገብርኤል ሊቀ መላእክት። ቅዱስ ገብርኤል ዘወትር በልዑል እግዚአብሔር ዙፋን አጠገብ የሚቆመው ሊቀ መላእክት ቅዱስ ገብርኤል አርባብ በተባሉ ነገደ መላእክትና በኪሩቤል ላይ የተሾመ ነው። ልዑለ ባሕሪ እግዚአብሔር አምላክ አእላፍ መላእክትን በዕለተ እሁድ ከፈጠረ በኋላ ከመላእክት አልቆ የፈጠረው ሳጥናኤል ዲያብሎስ የሐሰት አባትና ጀማሪ በመሆን እኔ ፈጠርኳችሁ ብሎ የሐሰት ቃል ለመላእክት ተናገረ። በዚህን ጊዜ ወአይድዖሙ መልአከ ሰላም ቅዱስ ገብርኤል ለማኅበረ መላእክት ወይቤሎሙ ንቁም በበህላዌነ እስከ ንረክቦ ለአምላክነ። የሰላም መልአክ ቅዱስ ገብርኤል የፈጠረንን እግዚአብሔር እስከምናገኝ ድረስ በያለንበት እንቁም ብሎ ማኅበረ መላእክትን አረጋግቷል። ማኅበረ መላእክትን ያረጋጋ ሊቀ መላእክት ቅዱስ ገብርኤል ከአባታችን ከአዳም ጀምሮ እስከ ሕልቀተ ዓለም ድረስ የሚነሱትን ሰብአ ዓለም የሚረዳና የሚጠብቅ ሊቀ መላእክት ቅዱስ ገብርኤል ነው። ይኸውም የሰው ልጅ ጥንተ ጠላት ዲያብሎስ አዳምንና ሔዋንን ሱባኤ ከገቡበት ባሕር ውስጥ አስወጥቶ ከባድ መከራ ባደረሰባቸው ጊዜ በደብር ቅዱስ አባታችን አዳምንና እናታችን ሔዋንን የረዳ እርሱ ነው። ለአዳምና ለሔዋን ቅዱስ ገብርኤል ከገነት ፍሬያት አዕዋፍ አምጥተው ዋሻዎችን እንዲሞሉላቸው አድርጓል። ለአብርሃም ልጅ እስማኤል ከእናቱ ከአጋር ጋር ዋዕየ ፀሐይ በበረታበት በረሃ ውሃ አጥተው በተጨነቁ ጊዜ ሊቀ መላእክት ቅዱስ ገብርኤል በዚያ በረሃ ቀዝቃዛ ውሃ መንጭቶላቸዋል። ኦሪት ዘፍጥረት ምዕራፍ 21 ቁጥር 18 እስከ 20። ሊቀ መላእክት ቅዱስ ገብርኤል በብሉይ ኪዳን ዘመን የነበሩትን ቅዱሳን አበውን፣ መሳፍንትን፣ ነገሥታትን፣ ነቢያትን፣ ካህናትን ከማንኛውም አስከፊ መከራ ጠብቋቸዋል፣ ረድቷቸዋልም። ነቢየ እግዚአብሔር ዳንኤል በአምልኮተ እግዚአብሔር በጸሎትና በስግደት ላይ በነበረ ጊዜ እንዲህ ሲል ተናግሯል። በአምላኬ በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገና በጸሎት ስናገር አስቀድሜ በራእይ አይቸው የነበረው ገብርኤል ሊረዳኝ እየበረረ መጣ። በማታም መሥዋዕት ጊዜም ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለኝ፦ ዳንኤል ሆይ፣ ጥበብንና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። ትንቢተ ዳንኤል ምዕራፍ 9 ቁጥር 12 እስከ 24። ነቢዩ ዳንኤል ወደ ፈጣሪው ወደ እግዚአብሔር በንጹሕ ልቦና ሲጸልይ ሊቀ መላእክት ቅዱስ ገብርኤል ተልእኮ መጥቶ ዳንኤልን አረጋጋው፣ ዳሰሰው፣ ማስተዋልንና ጥበብን ሰጠው። ምስጢረ ሥጋዌንም ገልጾለት መቅደስ ትትሐነጽ እስከ ክርስቶስ ወእምዝ ትትመዘበር ብሎ ተናግሯል። ዳንኤልን የጠበቀና የረዳ ቅዱስ ገብርኤል አሁንም ወዳጆቹን ሲረዳ ይኖራል። ከነቢዩ ዳንኤል ጋር በፄዋዌ ወደ ፋርስ ባቢሎን ከኢየሩሳሌም የወረዱ አናንያ፣ አዛርያ፣ ሚሳኤል ወይም ሲድራቅ፣ ሚሳቅ፣ አብድናጎ ተብለው የሚጠሩ ሦስት ወጣቶች ነበሩ። ታሪካቸው በትንቢተ ዳንኤል ከምዕራፍ 1 እስከ ምዕራፍ 4 እንደተገለጸው እነዚህ ሦስት ወጣቶች ከኢየሩሳሌም ተማርከው ወደ ፋርስ ባቢሎን እንደወረዱ ንጉሡ ናቡከደነጾር ሦስቱን ወጣቶች አናንያን፣ አዛርያን፣ ሚሳኤልን የባቢሎናውያንን ቋንቋና ጥበብ እንዲማሩ ካደረገ በኋላ በባቢሎን አውራጃዎች አስተዳዳሪ አድርጎ ሾማቸው። በኋላም ንጉሡ ናቡከደነጾር በፍቅረ ጣዖት ተይዞ በአደባባይ ጣዖት አቁሞ ለጣዖቱ በመንግሥቱ ግዛት ያሉ ሰዎች ሁሉ እንዲሰግዱ አዋጅ አወጣ። ሰውም ሁሉ ለጣዖቱ ሲሰግድ ሦስቱ ወጣቶች አናንያ፣ አዛርያና ሚሳኤል ለፈጠረን እግዚአብሔር ብቻ እንሰግዳለን እንጂ ለጣዖት አንሰግድም አሉ። ለጣዖቱ ምስል ያልሰገደ ሰው በነደደ እሳት ተቃጥሎ እንዲሞት ተወስኖ ነበር። ለንጉሡ ለናቡከደነጾርም ያስተማርካቸው የሾምካቸው አናንያ፣ አዛርያ እና ሚሳኤል ላቆምከው ጣዖት አንሰግድም አሉ ብለው ነገሩት። ንጉሡም ለጣዖት ካልሰገዳችሁ በዚህ አስፈሪ እሳት ተቃጥላችሁ ትሞታላችሁ ሲላቸው የምናመልከው አምላካችን ከእጅህ ያድነናል፣ ባያድንን እንኳን ለጣዖትህ አንሰግድም አሉት። በዚህን ጊዜ ንጉሡ ናቡከደነጾር እጅግ ተቆጣ። የሚነደውንም እሳት ከቀድሞ 7 እጥፍ አደረገው። የእሳቱም ነበልባል እጅግ አስፈሪ ነበር። ወጣቶቹም በእሳት ተቃጥለው እንዲሞቱ የንጉሡ ትእዛዝ አስቸኳይ ስለነበር በሚነደው እሳት አናንያን፣ አዛርያንና ሚሳኤልን ወደ እሳቱ የጣሏቸው ሰዎችን የእሳት ወላፈን ገደላቸው። ሦስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል በገመድ ታስረው በነደደው እሳት በተጣሉ ጊዜ እሳቱ አልገደላቸውም። የመላእክት አለቃ ቅዱስ ገብርኤል ከእግዚአብሔር ተልኮ መጥቶ የነደደውን እሳት ወደ ውሃነት ለወጠላቸው። ንጉሡ ናቡከደነጾር በእሳቱ ውስጥ ሲመለከት ወደ እሳቱ የጣላቸው ሦስቱ ወጣቶች እሳቱ ሳይገድላቸው ይልቁንም አራት ሆነው አያቸው። አራተኛውም የእግዚአብሔር ልጅ ይመስል ነበር። ይኸውም ቅዱስ ገብርኤል ነው። ሊቀ መላእክት ቅዱስ ገብርኤል በዘመነ ብሉይ ሦስቱን ወጣቶች ከነደደ እሳት አድኗል። ዛሬም በዘመናችን በአምልኮተ እግዚአብሔር በምግባር በትሩፋት የጸኑትን በቅዱስ ገብርኤል የተማጸኑትን ወጣቶች ሁሉ በዓለማችን ላይ ከነደደው እሳትና ከልዩ ልዩ መከራ ሲጠብቅ ይኖራል። በዘመነ ካህናትም ሊቀ ካህናቱ ዘካርያስ በቤተ መቅደስ ጸሎተ ዕጣን በሚያደርስበት ጊዜ በመሠዊያው በስተቀኝ ሊቀ መላእክት ቅዱስ ገብርኤል ተገልጾ ጾምህንና ጸሎትህን እግዚአብሔር ተቀብሎልሃል፣ ወንድ ልጅ ትወልዳለህ በማለት ልደተ ዮሐንስ መጥምቅን አብስሯል።
ለማርያም ገብርኤል ስሙ።
ሊቀ መላእክት ቅዱስ ገብርኤል በዘመነ ሐዲስ። ቅዱስ ገብርኤል መጋቤ ሐዲስ ይባላል። በሰይጣን የሽንገላ ቃል ምክንያት አዳምና ሔዋን ሕገ እግዚአብሔርን በመተላለፋቸው መላው ዓለም ጨለማ ለበሰ። ቅዱስ ገብርኤል በብስራቱ ድንግል ማርያምን አምላክን ትጸንሻለሽ ብሎ በማብሰሩና እመቤታችንም ይሁንልኝ ይደረግልኝ በማለቷ መላው ዓለም ከጨለማ ወደ ብርሃን ተሸጋገረ ይላል የታኅሳስ ወር ቅዱስ ገብርኤል ድርሳን። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ በትንቢተ ነቢያት የተነገረው የድኅነተ ዓለም የተስፋ ጊዜ ሲደርስ ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ዘንድ ወደ ቅድስት ድንግል ማርያም ተልኮ መጣ። እመቤታችን ቅድስት ድንግል ማርያም በመቅደሰ ኦሪት ሐርና ወርቁን እያስማማች ስትፈትል የቃለ እግዚአብሔር የፈጣሪያችን የኢየሱስ ክርስቶስን ልደት አብስሯል። የሉቃስ ወንጌል ምዕራፍ 1 ቁጥር 26። ቃለ እግዚአብሔር ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ በቤተልሔም በተወለደ ጊዜ መልአከ እግዚአብሔር ቅዱስ ገብርኤል በሌሊት መንጋቸውን ይጠብቁ ለነበሩ እረኞች ተገልጾ ለዓለሙ ሁሉ የሚሆን ታላቅ ደስታ እነግራችኋለሁና አትፍሩ፣ ዛሬ በዳዊት ከተማ መድኃኔ ዓለም ክርስቶስ ተወልዶላችኋል በማለት አስቀድሞ ጽንሰቱ እንደተናገረ የአምላክን የኢየሱስ ክርስቶስንም መወለድ ለሰብአ ዓለም ተናግሯል። የሉቃስ ወንጌል ምዕራፍ 2። ጌታችን ኢየሱስ ክርስቶስ ወደ ምድረ ግብፅ ከእናቱ ከቅድስት ድንግል ማርያም ጋር በተሰደደ ጊዜ ቅዱስ ገብርኤል ከእመቤታችን ከዮሴፍና ከሰሎሜ አልተለየም። አምላካችን ኢየሱስ ክርስቶስ በዕለተ ዓርብ በቅዱስ መስቀል ላይ በተሰቀለ ጊዜ ሰይፈ መዓቱን በመምዘዝ ሊቀ መላእክት ቅዱስ ገብርኤል ቁጣውን ገልጿል። ወሶበ ኢከልአቶ ምሕረቱ ለክርስቶስ እምተሃጉለ ኩሉ ዓለም። የቅዱስ ገብርኤል ቁጣ ሰይፈ መዓት የክርስቶስ ቸርነት ባይከለክለው ኖሮ ዓለም ሁሉ በጠፋ ነበር ተብሎ የተነገረው ስለዚህ ነው። አምላካችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሞቶ በሞቱ ሞተ ኃጢአትን ደምስሶ ሞትን ድል ነስቶ በሦስተኛው ቀን መነሳቱን በመቃብረ ክርስቶስ አጠገብ ቆማ ታለቅስ ስለነበረችው ለማርያም መግደላዊት ትንሣኤ ክርስቶስን የነገረ ቅዱስ ገብርኤል ነው። ሊቀ መላእክት ቅዱስ ገብርኤል ከፈጣሪው ከልዑል እግዚአብሔር እየታዘዘ ቅዱሳን አበው ሐዋርያትን ስፍር ቁጥር የሌላቸውን ሰማዕታትን ማለትም ቅዱስ ቂርቆስንና እናቱ ቅድስት ኢየሉጣን ከነደደ እሳት ከንፍር ውሃ ያወጣ፣ እንዲሁም ከጣዕመ ዓለም ከብዕለ ዓለም ተለይተው በገዳም በበዓት የሚኖሩ ፍጹማን ጻድቃንን በየጊዜው የሚረዳና ከአጋንንት ፈተና የጠበቀ እርሱ ነው። በአምልኮተ እግዚአብሔር በምግባር በትሩፋት በምጽዋት በስግደት በጾም በጸሎት ጸንተው የሊቀ መላእክት የቅዱስ ገብርኤልን ተራዳኢነት የሚሹ ሰብአ ዓለምን ሊቀ መላእክት ቅዱስ ገብርኤል ከፈጣሪው ከልዑል እግዚአብሔር እየታዘዘ ከሥጋዊ መከራና ከማንኛውም አስከፊ መከራ እስከ ፍጻሜ ዓለም ድረስ የሰው ልጆችን ሲጠብቅ ይኖራል።
አምላክ ውእቱ።
የቁልቢ ቅዱስ ገብርኤል መሠረታዊ ታሪክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊት፣ ሐዋርያዊት፣ ብሔራዊት ስትሆን የተመሠረተችው በዘመነ ሐዋርያት ነው። ይኸውም በዘመነ ሐዋርያት ከአበው ሐዋርያት አንዱ ቅዱስ ማቴዎስ በኢትዮጵያ ትምህርተ ክርስትና እንዳስተማረ በቤተ ክርስቲያን ታሪክ የተጻፈና የታወቀ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊት ስለሆነች ሙታንን አንሱ፣ ድውያንን ፈውሱ፣ ለምጻሞችን አንጹ ተብሎ ለአበው ሐዋርያት የተሰጣቸው አምላካዊ ቃል በቤተ ክርስቲያኒቱ ውስጥ ስላለ ተከታዮቿ ምዕመናን ሲታመሙ በመስቀል ታሽተው፣ እምነት ተቀብተው፣ ጸበል ጠጥተው ከየበሽታቸው የሚፈወሱት አማንያን ስፍር ቁጥር የላቸውም። ይህም ሀብተ ፈውስ የሚፈጸምባቸው በቅድስት ሥላሴ፣ በእመቤታችን በቅድስት ድንግል ማርያም፣ በቅዱሳን መላእክት፣ በአበው ነቢያት፣ በአበው ሐዋርያት፣ በሰማዕታት፣ በጻድቃን ስም የታነጹ አብያተ ክርስቲያናት ከ40,000 በላይ የሆኑ አድባራት፣ ገዳማትና ገጠር በመባልም የሚታወቁ አብያተ ክርስቲያናት በኢትዮጵያ አሉ። በእነዚህም አብያተ ክርስቲያናት ማለትም በእመቤታችን ቅድስት ድንግል ማርያም ይሁን በሌሎች ቅዱሳን በታነጹት አብያተ ክርስቲያናት የሚመለከው እግዚአብሔር ነው። ለእግዚአብሔር አሽከሮችና አገልጋዮች ለሆኑት ቅዱሳን ግን በስማቸው በታነጹት አብያተ ክርስቲያናት በተማጽኖ የጸጋና የአክብሮት ስግደት ይደረግላቸዋል። በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምንጊዜም በጠዋት ቅዱስ እግዚአብሔር ተብሎ ኪዳን ይደረስባታል። በቤተ ክርስቲያኒቱ ቀኖና መሠረት በጠዋትም ሆነ በሰርክ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ቅዳሴ ይከናወንባታል። ዕጣን ጸሎት ያርግባታል። ሥጋ ወደሙ ይፈተትባታል። በደመ ክርስቶስ የተመሠረተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኃይሏ፣ ጉልበቷ የሥላሴ ስም ስለሆነ ተአምራት የምታደርገው በሥላሴ ስም ነው። በዚህ መሠረት ውዳሴ፣ ቅዳሴ የሚፈጸምባቸው፣ ስብሐተ ነግ የማይታጎልባቸው፣ ማሕሌት የሚቆምባቸው አያሌ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት አሉ። ከእነዚህም መካከል ጥቂቶቹን ለዝክረ ነገር ያህል ለማስታወስ አክሱም ጽዮን፣ መርጡለ ማርያም፣ ተድባበ ማርያም፣ ጣና ቂርቆስ፣ ዳጋ እስጢፋኖስ፣ ብርብር ማርያም፣ የአብርሃ ወአጽብሃ ገዳም። እነዚህ በመጀመሪያው የክርስትና ዘመን መጀመሪያ ክርስትና ወደ ኢትዮጵያ በትምህርተ ሐዋርያት እንደገባ ጊዜ ጀምሮ በአክሱም ጽዮን ነገሥታት በአብርሃ ወአጽብሃ ዘመን የተተከሉ ናቸው። ከነዚህ ከአብርሃ ወአጽብሃ ዘመን ጀምሮ በየጊዜው የተተከሉ ደብረ ዳሞ አቡነ አረጋዊ ገዳም፣ ሐይቅ እስጢፋኖስ፣ ጎሃ ጽዮን ማርያም፣ ዋሽራ ማርያም፣ የቅኔው መዲናና 11ዱ የላሊበላ ውቅር አብያተ ክርስቲያናት፣ ሌሎችም ጥንታውያን ገዳማትና አድባራት በኢትዮጵያ ምድር አሉ።
አምላክ ውእቱ።
የዓለም መድኃኒት ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ስላለ እርሱ በቤተ ክርስቲያን ስለሚኖር ልዩ ልዩ ገቢረ ተአምራት የሚፈጸምባቸው አብያተ ክርስቲያናት አሉ። ከእነዚህም መካከል በሊቀ መላእክት በቅዱስ ገብርኤል ስም የታነጹት የሚጠቀሱ ሲሆን ከእነዚህም ጥቂቶቹ በዲላ ጭጬ ገብርኤል፣ በወላይታ ደልቦ ገብርኤል፣ በጋሞ ጎፋ ኤሊ ገብርኤል፣ በጅማ ጅማ ገብርኤል፣ በምስራቅ ጎጃም ጀር ቅዱስ ገብርኤል፣ በሲዳማ ሐዋሳ ገብርኤል፣ በምዕራብ ጎጃም ክብራን ገብርኤል የመሳሰሉት ሲሆኑ በሊቀ መላእክት ቅዱስ ገብርኤል አማላጅነት በእግዚአብሔር ቸርነት በየጊዜው እግዚአብሔር ለምዕመናን ቸርነቱን የሚፈጽምበት ታላላቅ ገቢረ ተአምራትን የሚደረግበት በመላው የኢትዮጵያ ሕዝብ ዘንድ የሚታወቀው በምስራቅ ኢትዮጵያ በሚገኘው የደብረ ኃይል ቁልቢ ቅዱስ ገብርኤል ገዳም ነው። የዚህ ገዳም መሠረታዊውና እውነተኛው ታሪኩን ለማስፈር ከፍተኛ ጥረት ተደርጓል። ይህ ታሪካዊነቱ በዓለም የታወቀው የቁልቢ ቅዱስ ገብርኤል ገዳም ጥንተ ታሪኩ ከዚህ እንደሚከተለው ይገለጻል። ነገርን ከስሩ ውሃን ከጥሩ እንዲሉ በአፄ አንበሳ ውድም ዘመነ መንግሥት ጉዲት ዮዲት የምትባል ጸረ ቤተ ክርስቲያን ተነስታ አብያተ ክርስቲያናትን፣ ብዙ የታሪክ መዛግብትንና መዘክሮችን፣ ታላላቅ መጻሕፍት፣ ከወርቅ የተሰሩ ንዋየ ቅድሳትንና ሌሎች ምትክ የሌላቸውን ዕቃዎችን እንዳቃጠለች፣ እንዳጠፋችና ለባዕድ አገሮችም አሳልፋ እንደሰጠች ግልጽ ነው። ስለሆነም ዮዲት ጉዲት የአክሱምን ቤተ መቅደስ ለማቃጠልና መጻሕፍትንም ለመቆነጻጸል በተነሳሳችበት ጊዜ አፄ አንበሳ ውድም የአክሱም ታቦተ ጽዮንንና ሌሎችንም ታቦታት ጥንታውያን ቅርሶች በመነኮሳት በካህናት እጅ አስይዘው ወደ ሸዋ ምድር መጡ። በደሴተ ዝዋይም በስውር አስቀምጧቸው። ከታቦታቱም መካከል በወንጌላዊው በቅዱስ ማርቆስ እጅ የተባረከ የቅዱስ ገብርኤል ታቦት ነበር። ጉዲት ስትሞት በዝዋይ ደሴት ከታቦተ ጽዮን ጋር ተቀምጠው የነበሩ ታቦታት ሁሉ ወደ አክሱም ሲመለሱ ታቦተ ቅዱስ ገብርኤል ቀረ። አፄ አንበሳ ውድም አክሱም ደርሰው በጉዲት የተቃጠለችዋን የአክሱም ጽዮንን ቤተ መቅደስ አድሰው ቅዳሴ ቤቱን ሲያከብሩ የቅዱስ ገብርኤልን ታቦት አምጡ ተብለው ካህናቱ ቢጠየቁ ሳይገኝ ቀረ። በዚህ ጉዳይ ንጉሡና ካህናቱ አዘኑ። ምክንያቱም በሐዋርያው በቅዱስ ማርቆስ እጅ የተቀረጸና የተባረከ ተአምራዊ ታቦት ስለነበር ነው። ወዲያው ከእግዚአብሔር የታዘዘ በደብረ ዳሞ ነዋሪ የነበረ አባ ሌዊ የሚባል ባህታዊ መጥቶ ዝዋይ ደሴት የቀረውን የቅዱስ ገብርኤልን ታቦት እኔ እንዳመጣ ይፈቀድልኝ ሲል ንጉሡን ጠየቀ። ንጉሡም በቅድስናው ተደንቀው ፈቅደንልሃል ሂድ ብለው በመንገድ ችግር እንዳያገኘው የመረጃ ማኅተማቸውን አትመው ላኩት። አባ ሌዊም በእግዚአብሔር ቸርነት በዝዋይ ደሴት የቅዱስ ገብርኤልን ታቦት አገኘው። በዚያም 7 ቀን ተቀምጦ በጾምና በጸሎት ተወስኖ ሰነበተ። ከዚህም ታቦተ ገብርኤልን ይዞ ከደሴቱ ሲወጣ መልአኩ ገብርኤል የብርሃን ልብስ ለብሶ ወዳጄ ሌዊ ሆይ፣ እኔ እየመራው ከማደርስ ቦታ ላይ ስትደርስ ይህን ያዝከውን ታቦት አንዲት ትንሽ ዋሻ ታገኛለህና በዚያ አስቀምጠህ ጸልይበት አለው። አባ ሌዊም ጌታዬ ሆይ አንተ ማነህ? እኔ ታቦቱን ወደ አክሱም ጽዮን ነው የምወስደው አለው። መልአኩም ወዳጄ ሌዊ ሆይ አሁን የማነጋግርህ ከእግዚአብሔር ፊት የምቆመው እኔ መልአኩ ገብርኤል ነኝ። የተአምራት ሥራዬ የሚገለጥበት ልዩ ቦታ በሐረር ምድር ውስጥ ቁልቢ ከሚባለው ቦታ ነውና ዝም ብለህ ተከተለኝ ብሎ አዘዘው። አባ ሌዊም የቅዱስ ገብርኤልን ትእዛዝና መሪነት ተቀብሎ የቅዱስ ገብርኤልን ታቦት ይዞ ወደ ሐረር ምድር ተጓዘ። ቁልቢ ከሚባለው ቦታ ላይም ደረሰ። በአፄ አንበሳ ውድም ዘመነ መንግሥት መጨረሻ ላይ ታኅሳስ 19 ቁልቢ ደረሰ። መልአኩም ያንን ቦታ ባርኮ የእግዚአብሔር ባለሟል ሌዊ ሆይ መልካም ዕድል ገጥሞ ይህን የተቀደሰ ቦታ ከያዝከው ታቦት ጋር በዚህ እንድትኖር የእግዚአብሔር ፈቃድ ሆኗል። ዕረፍትህም በዚሁ ቦታ ይሆናል። ይህ ቦታ የፈጣሪዬ የኢየሱስ ክርስቶስ ደም በዕለተ ዓርብ ከጎኑ ሲፈስ በኡራኤል እጅ የረጨበት ስለሆነ እስከ ምጽአተ ክርስቶስ ድረስ ከዚህ ልዩ ልዩ ተአምራት እሠራበታለሁ። እኔ የወደድኩት ቦታ ስለሆነ ብዙ ችግረኞች ይረዱበታል፣ ብዙ በሽተኞችም ይፈወሱበታል። እኔም ከፈጣሪ በተቀበልኩት ቃል ኪዳን መሠረት ብዙ ምልክትና ተአምራት አሳይበታለሁ። ልዩ ልዩ ሞገስና መመኪያ አደርገዋለሁ። ለሰው ሁሉም በረከትና ሀብተ ጸጋ የማደልበት የተቀደሰና የከበረ ቦታ ይሆናል። ይህም ታቦት የዚሁ ቦታ ጠባቂ ሆኖ ይኖራል። ቦታውም ካንተ በኋላ ብዙ ዘመን ጠፍና ስውር ይሆናል። እንዲሁም በስሜ ሌላ ታቦት ከዚህ ቦታ ላይ በቤተ ክርስቲያን ይሰራበታል። በዚህም ጊዜ ከኢትዮጵያ አውራጃዎች አልፎ ተርፎ በመላው ዓለም በታቦቱ ፈጥኖ ሰሚነት የታወቀ ይሆናል ብሎ ያ አባ ሌዊ የተባለውን ባህታዊ ባርኮት ወደ ሰማይ በቀስተ ደመና ሲያርግ በዚያ አካባቢ የሚኖሩ የዱር አራዊት ሁሉ አይተው ተሰብስበው መጥተው ቅዱስ ገብርኤል ካረገበት ቦታ ላይ ሲሰግዱ አይቶ በአንክሮና በተመስጦ በግንባሩ ሰግዶ ለእግዚአብሔር ምስጋና አቅርቧል። ይህ ቦታም በቀስተ ደመና ተሸፍኖ 7 ቀን ሰንብቷል። አባ ሌዊም ታቦተ ገብርኤልን በዚያ ባገኘው ዋሻ በክብር አስቀምጦ በጾም በጸሎት ተወስኖ ብዙ ዘመን ከኖረ በኋላ ዕለተ ዕረፍቱ ሲደርስ በዚሁ አካባቢ አንድ ስፋት ያለው ከመሬት በተነጠፈ ድንጋይ ላይ የቅዱስ ገብርኤል ታቦትና የቦታውን ታላቅነት ለወደፊት ይህ ቦታ ታላቅ እንደሚሆን ቃላቱን ከንጣፉ ድንጋይ ቀርጾ በአፄ ግርማ ስዩም ዘመነ መንግሥት ታኅሳስ 19 ቀን አርፎ በዚሁ ቦታ በተአምራት አንበሶች መካነ መቃብሩን ቆፍረው ቀብረውታል።
ስሙ ዘአምሃ ለማርያም።
ታቦተ ገብርኤል እግዚአብሔር ባወቀ ስውር ሆኖ እንዲኖር አድርጎታል። ከዚህም በኋላ አፄ ልብነ ድንግል ከግራኝ መሐመድ ጋር ሲዋጉ ካህናት በኢትዮጵያ የሚገኙትን ታሪካዊ ቅርሶች ይዘው ወደ ስውር ቦታ ወስደው ለማስቀመጥ ሲጓዙ በእግዚአብሔር ልዩ ጥበብ መልአከ ገነት መብረቁ፣ ቄስ አፄ ፊላታዎስ፣ መምህር የማነ አብ፣ አባ ተከስተ ስሉስ የተባሉት ካህናት ከዚህ ቦታ ላይ ከድንጋይ የተቀረጸውን ጽሑፍ ያያሉ። ጠጋ ብለው ቢመለከቱት ያደሩበትን ቦታ ታሪክና ክብር የሚያስታውስ ከዚያ የባሕታዊው የአባ ሌዊ ታሪክና ስም ያለበት ሆኖ ያገኙታል። እነርሱም ከያዙት ጥንታዊ ጽሑፍ ተረፈ ብራና ላይ ገልብጠው ጽፈው ይመለሳሉ። ከዚያም ያስቀምጡታል። በሌላ ጊዜ ታሪክ መርማሪዎች ይህን ማስታወሻ በዘዋይ ደሴት ያገኙትና በታሪክ ማስታወሻ መዝገባቸው ይጽፉታል። ከአንድ ታሪክ ጸሐፊ ወደ ሌላው እየተላለፈ ቆይቶ በ1880 ዓመተ ምህረት በአፄ ምኒልክ ዘመነ መንግሥት ልዑል ራስ መኮንን ወልደ ሚካኤል የሐረርጌ አስተዳዳሪ ሆነው ተሹመው ሐረርጌን ሲያስተዳድሩ ሳለ ከቁልቢ ቦታ ላይ ሰው የሚመስል ክንፍ ያለው ለአንዳንድ ሰዎች እየተገለጸ በልባቸው ያለውን ሐሳብና የሰሩትን ሥራ በገሃድ እየነገራቸው ሲሰወር ያዩ ነበር። እንዲሁም እኔ ገብርኤል ነኝ እያለም ያበስራቸው ነበር። ወሬው በሐረርጌ ሁሉ በሰፊው ይወራ ጀመር። በሐረር የነበሩ እስላሙና ክርስቲያኑ ቁልቢ እየመጡ የመልአኩን መገለጽ ደጅ ይጠኑ ነበር። ዕድል ለገጠማቸው ሁሉ መልአኩ ቅዱስ ገብርኤል የልባቸውን ሐሳብ ገልጾ ይነግራቸው ነበር ይባላል።
ልዑል ራስ መኮንንም የጥንት የታሪክ ጸሐፊዎች ጽፈው በደሴተ ዝዋይ ያስቀመጡትን የታሪክ ማስታወሻ አስመጥተው ሲመራመሩ ስለ ቁልቢ ቦታ የተጻፈ ትንሽ ማስታወሻ አገኙ። በዚህም ምርመራ ላይ እንዳሉ አባ ተስፋ ገብርኤል የተባለ ባህታዊ ከእግዚአብሔር ዘንድ ተልኮ ወደ ልዑል መኮንን መጥቶ ነገራቸው። ነገረ እግዚአብሔር አንስቶ እያጫወታቸው ከቆዩ በኋላ እኔ የመጣሁት አዘሎ አንባ ነው። በዚህ በግዛቶ ውስጥ ቁልቢ የሚባል ቦታ ይገኛል። ይህ ቦታም መልአኩ ቅዱስ ገብርኤል በገሃድ ተገልጾ ብዙ ቅዱሳን የሚነጋገሩበት፣ በስሙ የተሰየመው የገብርኤል ታቦት ተሰውሮ የሚኖርበት፣ መልአኩ ቅዱስ ገብርኤል መርጦ የባረከውና በገሃድም እየተገለጸ ታምራት የሚያደርግበት ቦታ ስለሆነ ለእርሶ ማስታወሻ እንዲሆን የቅዱስ ገብርኤል ታቦት ይትከሉበት አላቸው። ልዑል ራስ መኮንንም አባቴ ሆይ፣ እኛም ስለ ቁልቢ ቦታ ማንነት የሀገሬውን ነዋሪ ሕዝብ ስንጠይቅ ከቦታው ለጸለየ ሰው ሁለት ክንፍ ያለው ሰው የሚመስል እየነገራቸው የተጠቀሙበት ብዙዎች ናቸው እያሉ ስላወሩልን እኛም ራሳችን ሄደን በጸሎት ሰንብተን ሌሊት ሌሊት እንደ ኮከብ ያለ ነገር በጫካው ሲሯሯጥበት፣ ብርሃን ሲበራበት፣ መልካቸውንም ባናየው ብዙ ሰዎች በከፍተኛ ድምፅ ቅዱስ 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 እግዚአብሔር እያሉ ምስጋና ሲያቀርቡ ሰምተንበታል። ከዚህ ሌላ ከቦታው ድንጋይ ጥቂት የተገኘ ጽሑፍ ከሞላ ጎደል ጥቂት ማስታወሻ አግኝተን ስንመለከተው አሁን አንተ ከነገርከን ጋር የሚዛመድ ይመስላል። ስለዚህ አንተ አባቴ በዚሁ በቁልቢ ምህላና ጸሎት አንድ ሱባኤ ስታደርስበት ሰንብተህ ያገኘኸውን መልስ ለእኛ ብትነግረን መልካም ነው ብለው ከተመረጡ ካህናት ጋር ቁልቢ ላኩት። ያ አባ ተስፋ ገብርኤል የተባለ ባህታዊም ቁልቢ ሄዶ አንድ ሱባኤ እንደጸለየ ሐምሌ 19 ቀን ከፍተኛ ዝናብ ጥሎ ዛሬ የቁልቢ ገብርኤል ታቦት ከተተከለበት ቦታ ላይ መብረቅ ወርዶ መሬቱን ዙሪያውን አርሶ ተመልሶ ወደ ሰማይ ሲወጣ አባ ተስፋ ገብርኤል ለካህናቱ ታቦተ ገብርኤል የሚተከልበትን ቦታ አስረድቶ ለልዑል ራስ መኮንን እንዲነግሯቸው አስታውቆ ከፊታቸው ተሰወረባቸው። እነዚያም ካህናት አዩ። እየፈሩና እየተንቀጠቀጡ የእግዚአብሔርን ግሩም ጥበብ እያስታወሱ ተመልሰው ለልዑል ራስ መኮንን ዘርዝረው ነገሯቸው። ልዑል ራስ መኮንንም መብረቅ መሬቱን ያረሰውን ቦታ ተመልክተው አደነቁ፣ እግዚአብሔርንም አመሰገኑ። ከዚያም ተመልሰው ከመኳንንቱና ከሀገሬው ሕዝብ ጋር ስለ ቁልቢ ቦታ ታሪክ ከተወያዩ በኋላ የቅዱስ ገብርኤል ታቦት አስፈልገው በቁልቢ ላይ ለመትከል ቁርጥ ሐሳብ አደረጉ። ታቦቱ ወዴት እንደሚገኝ ሲያጠያይቁ ቡልጋ ውስጥ አባ ዱባለ በሚባሉ ደግ መነኩሴ እጅ የተዘጋጀ እዥጎጎ ካህናተ ሰማይ ቤተ ክርስቲያን በደባልነት መኖሩን ለራስ መኮንን ተነገራቸው። ራስ መኮንንም ይህን የምሥራች ጉዳይ ሰምተው ደስ አላቸው። ከዚያም አያይዘው ለሊቀ ጳጳሱ ለአቡነ ማቴዎስና ቡልጋ ውስጥ እዥጎጎ ካህናተ ሰማይ ለሚገኙ ካህናትና ለአስተዳዳሪው ለአባ ዱባለ የልመና መልእክት ያለበት ጽሑፍ ላኩ። ደብዳቤውም አንደኛ መምሬ ወልደ ሐና፣ ሁለተኛ መምሬ ወልደ ኃይለ መስቀል፣ ሦስተኛ መምህሬ ወልደ ጊዮርጊስ፣ አራተኛ መምህሬ ሀብተ ሚካኤል ለተባሉ ካህናት ደረሳቸው። መልእክተኞቹም መጀመሪያ አዲስ አበባ መጥተው ለሊቀ ጳጳሱ ያቀርባሉ። ሊቀ ጳጳሱም ይፈቅዱላቸውና ትእዛዝ ይዘው ወደ ቡልጋ አምርተው ለዥጎጎ ካህናትና ለአስተዳዳሪው ለአባ ዱባለ ይሰጣሉ። እነርሱም መልእክቱን አንብበው ታቦተ ገብርኤል ከመስደዳቸው የተነሳ አዘኑ። እንዳይከለክሉ ልዑል ራስ መኮንን ከመቀየማቸው በላይ የሊቀ ጳጳሱንም ትእዛዝ መጋፋት ሆነባቸው። በጉዳዩም ከተወያዩ በኋላ የሚወዱትን ታቦት ለመስጠት ተስማሙ። በተለይ የዚህ የቅዱስ ገብርኤል ታቦት ወዳጅ አባ ዱባለ ከሚወዱትና ብዙ ታሪክ ከሰራላቸው ታቦት ጋር በመለየታቸው እያዘኑ ከመንበሩ አውጥተው አንተ ታቦተ ገብርኤል ሆይ፣ ጻድቁ ተክለ ሃይማኖት በተወለዱበት በእቲሳ ገዳም በብሕትውና ተቀምጬ ስጸልይ እግዚአብሔር አምላኬ ተገልጾልኝ ብዙ ተጠቅሜብህ ነበር። በፈቃደ እግዚአብሔር በዚህ በዥጎጎ ካህናተ ሰማይ ደባል አድርጌ ብዙ ምዕመናን እየተማጸነብህ ነበር። ያንተ ፈቃድ ከሆነ ምን አደርጋለሁ? አሁንም ከምትሄድበት ቦታ የቀድሞ መልካም ታሪክህን የምትገልጽበት ለተማጸነ ፈጥነህ የምትሰማ ሁን፣ መልካም ዝናህን ለመስማት ያብቃኝ ብለውት ለተላኩት ካህናት ከብዙ አምሃ ጋር ሰጥተው በክብር ሸኙት። ሸንኮራ መርቆሪዎስ ቤተ ክርስቲያን ከሚባለው ደርሰው አዳር ለማድረግ ሲዘጋጁ አጋጣሚ ሆኖ ልዑል ራስ መኮንን ታቦቱን ለመቀበል ከሐረር መጥተው ካህናቱን ከዚያ ሸንኮራ መርቆሪዎስ ታቦቱን ይዘው አገኟቸው። ራስ መኮንንም ሐሳባቸው ስለተሳካላቸው ለእግዚአብሔር ምስጋና አቀረቡ። በበነጋታውም በ28 ቀናቸው ደረሱ። ቀኑም ሰኞ ነበር። ታቦቱ መቃኞ ተሰርቶለት አሁን ባለበት ስፍራ ታቦቱ በክብር ገባ። ሐምሌ 19 ቀን 1883 ዓመተ ምህረት በ2 ዓመቱ ሥራው ተጠናቆ ሊቀ ጳጳሱ አቡነ ማቴዎስና ልዑል ራስ መኮንን በተገኙበት ቅዳሴ ቤቱ ተከበረ። ከዚህ ዘመን ጀምሮ ቅዱስ ገብርኤል በዚህ በቁልቢ ቤተ ክርስቲያን ልዩ ልዩ ተአምራትን ይሠራ ጀመር። በዚህም አስደናቂ ገቢረ ተአምራቱ ዝናው እየተሰማ ከዓመት ወደ ዓመት የኢትዮጵያ ሕዝብ በብዛት በቦታው እየተገኘ ታኅሳስ 19 ቀንና ሐምሌ 19 ቀን በከፍተኛ ሥነ ሥርዓት ያከብረዋል።
ዘበትርጓሜሁ አምላክ ውእቱ።
አሁንም በገዳሙ ስፍር ቁጥር የሌላቸው ተአምራት ይደረጋሉ። በቁልቢ ቅዱስ ገብርኤል ገዳም የሚደረጉት ተአምራትና የሚፈጸሙት ድንቅ ድንቅ ነገሮች በመላው ዓለም ማለት በአውሮፓ፣ በአሜሪካ፣ በእንግሊዝ፣ በእስያ፣ በአፍሪካ በጠቅላላ በመላው ዓለም የታወቀ ነው። ምንም ነገር ሳይኖራቸው በድህነት የነበሩ ሰዎች በቁልቢ ቅዱስ ገብርኤል ተራዳይነት ተማጽነው የብዙ ሀብት ባለቤት የሆኑ፣ ስፍር ቁጥር የሌላቸው፣ ልጅ አጥተው ልጅ ያገኙ፣ ጤና አጥተው ጤነኞች የሆኑ፣ በአጠቃላይ ለሁሉ አማንያን የየልባቸው ተምኔትና ፍላጎት የሚፈጸምበት ቅዱስ ገብርኤል በገሃድ ተገልጾ ተራዳይነቱን የሚያሳይበት የቁልቢው ቅዱስ ገብርኤል ገዳም ነው። የደብረ ኃይል ቁልቢ ቅዱስ ገብርኤል ገዳም ከተመሰረተ ጊዜ ጀምሮ በአስደናቂው ታሪኩ እንደሚታወቀው በአምልኮተ እግዚአብሔር የጸኑ ሰዎች እምነትና ተማጽኖ በእግዚአብሔር ቸርነት በቅዱስ ገብርኤል አማላጅነት ከሰው አእምሮና አስተሳሰብ በላይ የሆኑ እጅግ አስገራሚና አስደናቂ የሆኑ ስፍር ቁጥር የሌላቸው ታምራት ተፈጽመዋል። ምክንያቱም ሊቀ መላእክት ቅዱስ ገብርኤል በረድኤት ብቻ ሳይሆን ቅን ልቦና ላላቸው ምዕመናን በአካል በግልጽ በራእይ የሚታይበት የካህናትንና የምዕመናንን ብፅዓት፣ ጸሎት፣ መሥዋዕት፣ ምልጃ ለማሳረግና ስለት ለመስማት ሊቀ መላእክት ቅዱስ ገብርኤል ሁለት ክንፎቹን ዘርግቶ እየበረረ የሚመጣበት የቁልቢው ቅዱስ ገብርኤል ገዳም ስለሆነ ነው። ስለዚህም በዚህ በደብረ ኃይል ቁልቢ ቅዱስ ገብርኤል ገዳም ተገኝቶ ተማጽኖ ያደረገ ስለት የተሳለ ክርስቲያን ሁሉ የልቡ ተምኔት ይፈጸምለታል። ይህ ገዳም በመልአኩ በቅዱስ ገብርኤል አማላጅነትና ተራዳይነት ስለት የሚፈጸምበት በአጠቃላይ ማንኛውም ክርስቲያን ተስሎ ስለቱ የሚሰማበት ቦታ በመሆኑ በዘወትርም ሆነ በበዓሉ ስፍር ቁጥር የሌለው ሕዝበ ክርስቲያን በቁልቢ ቅዱስ ገብርኤል ገዳም ይገኛል። ስለዚህም መላው የኢትዮጵያ ሕዝብ እንዲያውቀው በብዙ ጥረትና ድካም ታሪኩ ሊዘጋጅ ችሏል። ቅዱስ ገብርኤል ለወዳጆቹ። በአምልኮተ እግዚአብሔር ጸንተው በሕጉ ተመርተው ከበደል ከኃጢአት ተለይተው በሊቀ መላእክት ቅዱስ ገብርኤል አማላጅነትና ተራዳይነት ተማጽነው የሚኖሩ ካህናትና ምዕመናን በመልአኩ በቅዱስ ገብርኤል ክንፈ ረድኤት ተጠልለው ይኖራሉ። ኦ አኀውየ ኢታስተሐቅርዎሙ ለእሉ ንዑሳን እስመ መላእክቲሆሙ ወትረ ይሬእዩ ገጾ ለአቡየ ዘበሰማያት። ወንድሞቼ ሆይ ከእነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ፣ ቅዱሳን መላእክቶቻቸው ዘወትር የአባቴን ፊት ያያሉና። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 በማለት ፈጣሪያችን ኢየሱስ ክርስቶስ በመዋዕለ ሥጋዌው እንዳስተማረው ቅዱሳን መላእክት በልዑል እግዚአብሔር ፊት ስለ ምዕመናን እየጸለዩ ምዕመናን ከመከራ ሥጋና ከመከራ ነፍስ ሲጠበቁ የሚኖሩ ናቸው። እስመ መላእክቲሆሙ ወትረ ይሬእዩ ገጾ ለአቡየ የሚለውን ቃል መምህራነ ቤተ ክርስቲያን ሲተረጉሙ ይሬእዩ ማለቱ ያስተበቅዑ፣ ይስዕሉ፣ ይማልዳሉ ሲሉ ነውና። ለሰው ልጆች ሁሉ ሁለት ሁለት ጠባቂዎች መላእክት አሏቸው። አንዱ የቀን ሲሆን ሁለተኛው ደግሞ የሌሊት ነው። ከማንኛውም የአጋንንት ወጥመድና ሥጋዊ መከራ ሁሉም የሰው ልጆች በቅዱሳን መላእክት ሲጠበቁ ይኖራሉ። በተለይ ሊቀ መላእክት ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ በማለት እንደተናገረው ከቅዱሳን መላእክት ለወዳጆቹ ፈጥኖ በመድረስ የሚታወቀው ሊቀ መላእክት ቅዱስ ገብርኤል ነው። ቅዱስ ገብርኤል በዘመነ ብሉይም ሆነ በዘመነ ሐዲስ የእግዚአብሔርን አገልጋዮች ከማንኛውም ሥጋዊ መከራ ሲጠብቅና ሲረዳ የኖረ የሰው ልጆች ወዳጅ ነው። ሰለስቱ ደቂቅን ከነደደ እሳት ያዳነ፣ ቅድስት ኢየሉጣንና ቅዱስ ቂርቆስን ከንፍር ውሃ ያዳነ እርሱ ነው። ቅዱስ ገብርኤል ወላጅ አልባ ለሆኑ አባትም እናትም ነው። ዘመድ አልባ ለሆኑም ወገን ነው። ብቸኛ ለሆኑ ጓደኛ ነው። በአጠቃላይ ቅዱስ ገብርኤል በልዩ ልዩ ሥጋዊ መከራና ፈተና የሚረዳ፣ ችግራቸውንም የሚያርቅ፣ ኑሮ የተመቻቸላቸውንም ሰዎች ቢሆን የሚጠብቅና በኑሮ የሚያጸና ለመላው የሰው ዘር ባለውለታ ነው። በኅብረተሰባችን ዘንድ የተለመደ አንድ አነጋገር አለ። ይኸውም ማንኛውም ሰው እንደ ፍቅሩ በአባቱ፣ በእናቱ፣ በእህት በወንድሟ፣ ሚስት በባሏ፣ ባል በሚስቱ ከማሉ ምንም ነገር አያደርጉም። አብዛኛዎቹ የክርስቲያን ኅብረተሰብ ቅዱስ ገብርኤልን ካሉ ምንም ነገር አያደርጉም። የቅዱስ ገብርኤልንም ስም ካነሱ የፈጸሙትንና ያደረጉትን አይደብቁም። ይኸውም ሊቀ መላእክት ቅዱስ ገብርኤል ባደረገላቸው አብይ ነገርና ለእርሱ ባላቸው ከፍተኛ ፍቅርም ጭምር ነው።
ስለዚህ ስፍር ቁጥር የሌላቸው የቅዱስ ገብርኤል ወዳጆች በበዓለ ቅዱስ ገብርኤል በየወሩ በ19 ቀን በቅዱስ ገብርኤል ቤተ ክርስቲያን እየተገኙ ተማጽኖ የሚያደርጉ፣ በዓሉን አክብረው የሚውሉ፣ ዝክሩንም የሚዘክሩ ስፍር ቁጥር የላቸውም። በቅዱስ ገብርኤል አማላጅነት እየተማጸኑ ደክመው ለፍተው ሰርተው ቅዱስ ገብርኤል በተራዳይነቱ እየደገፋቸው የብዙ ሀብት ባለቤት የሆኑ ሰዎችም ቁጥራቸው ቀላል አይደለም። ቅዱስ ገብርኤል ተፈጥሮ ሰማያዊ መኖሪያውም በሰማይ ቢሆንም በአማላጅነቱ ለሚማጸኑ ክርስቲያኖች ሩቅ አይደለም። ስሙንም ለሚጠሩት ፈጥኖ ይደርሳል። ምክንያቱም ቅዱስ ገብርኤል ለወዳጆቹ ቅርብ ነውና።
ትርጓሜሁ አምላክ ውእቱ።
የሊቀ መላእክት ቅዱስ ገብርኤል አማላጅነት በረከትና ረድኤት በሁላችን ላይ ይደር ለዘላለሙ አሜን። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።